ድሬቲዩብ ሚዲያ በጥቅምት 12 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በዛላ ወረዳ ተከስቶ በነበረው ግጭት የተጠረጠሩ 77 ሰዎች በቁጥጥር ስር ዋሉ። በጋሞ ጎፋ ዞን ዛላ ወረዳ በሚገኙ ሁለት ቀበሌዎች ሰሞኑን ግጭት በመቀስቀስ በሰውና በንብረት ላይ ጉዳት አድርሰዋል በሚል የተጠረጠሩ 77 ሰዎች በቁጥጥር ስር መዋላቸውን የወረዳው አስተዳደር አስታውቋል። የወረዳው ዋና አስተዳዳሪ አቶ ያዕቆብ አባይነ ለኢዜአ እንደተናገሩት ግጭቱን የጸጥታ ኃይሎች በመቆጣጠራቸው በአሁኑ ወቅት በአካባቢው አንጻራዊ መረጋጋት ሰፍኗል። በግጭቱ ምክንያት በስለት የተወጋ አንድ ሰው ሕይወቱ ማለፉንና ከፍተኛ የመቁሰል አደጋ የደረሰባቸው 13 ሰዎች ሕክምና ላይ መሆናቸውንም ገልጸዋል። ተከስቶ በነበረው ግጭት 42 የግለሰብ መኖሪያ ቤቶች በውስጣቸው ከነበሩ ንብረቶች ጋር መቃጠላቸውንና ይህን ተከትሎ ነዋሪዎች ከቀያቸው መፈናቀላቸውንም ገልጸዋል። ፖሊስ በአሁኑ ወቅት ችግሩን ሙሉ በሙሉ መቆጣጠሩን የገለጹት አስተዳዳሪው ግጭቱን በመቀስቀስና በሰውና በንብረት ላይ ጉዳት በማድረስ የተሰወሩ 20 ተጠርጣሪዎችን ጨምሮ 77 ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ተናግረዋል። እንደ ዋና አስተዳዳሪው ገለጻ በግጭቱ ከፍተኛ የአካል ጉዳት የደረሰባቸው 13 ሰዎች ታክመው በማገገም ላይ ይገኛሉ። የተፈጠረውን የጸጥታ ሁኔታ በመስጋት አካባቢውን የለቀቁ ነዋሪዎች ወደ ቀያቸው የማስመለስ ስራ እየተሰራ መሆኑንም ገልጸዋል። በወረዳው በሁለት ቀበሌዎች ወሰን ላይ የሚገኝ ትምህርት ቤትን ይገባኛል የሚል ጥያቄን ተከትሎ ግጭት ተከስቶ እንደነበረ ኢዜአ ቀደም ሲል መዘገቡ የሚታወስ ነው።